ዛሬ ቀኑ የይቅርታ ቀን ይመስላል። አቶ ኖላዊ ታንቹን ይቅርታ ጠየቀው። ወይዘሮ ሜላትም ሀንቾን ይቅርታ ጠየቀች። ምንድን ነው ይቅርታው? ምን ተፈጥሮ ነው? ምን እውነታ ተገኘ? የሚለውን አብረን የምናይ ይሆናል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁም በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ኖላዊ ክፍል 62 ይዤ ተከስቻለሁ ማለት ነው። ቪዲዮን በመሀል አስገባላችኋለሁ፣ እስከ ፍጻሜው አብራችን ቆዩ በማለት በአክብሮት እጠይቃለሁኝ። ለቻናሉ አዲስ የሆናችሁ እንደተለመደው like በማድረግ subscribe በማድረግ ቤተሰብ ይሁኑ እላለሁኝ ማለት ነው። ኖላዊ 62 አቶ ኖላዊ ተንቹን ካለበት ቦታ አስመጡልኝ፣ ይቅርታ መጠየቅ አለብኝ፣ በድዬዋለሁ፣ በጣም በድዬዋለሁ፣ ይቅርታ መጠየቅ አለብኝ በማለት ጸጸት ውስጥ ገብቶ አሴርን ደውለህ ጥራልኝ፣ ይቅርታ ልጠይቀው ፈልጋለሁ፣ ወይኔ ልጄን ሳላውቅ በደልኩት፣ እኔ ለካ አማረባ ሰው ነኝ በማለት ጸጸት ውስጥ ገብቷል ማለት ነው። ወይዘሮ ሜላትም እንደዛው ሀኒቾን ይቅርታ መጠየቅ አለብኝ በድያታለሁ እያለች እሷም ይቅርታ ጠይቃለች ማለት ነው። ምንድን ነው ይቅርታ የጠየቁበት መንስኤ ካላችሁኝ፣ አንደኛ ተንቹ አቶ ኖላዊ ባለፈው ሲጣርግቶ አንገቱ ወደ ላይ አንቆት አንጠልጥሎት ነበረ። እሱ ምንድን ነው የልጁን መስቀልና ፎቶ እሱ ስለሆነ እየሰረቀው በራሱ አፍ ግን ደግሞ እኔ ነኝ የሰረኩት ብሎ በመናገሩ እንዴት የልጄን ታሪክ ትሰርቃለህ በማለት ባለፈው ሳምንት 61 ላይ ሲጣርግቶ ወደ ላይ አንጠልጥሎ ሳልጨርስህ ካጠገቤ ብን ብለህ እንደ ሴጣን ጥፋ ባለው ጊዜ እሱም እጁ ከአንገቱ ላይ እንደተነሳ ነበር ብን ብሎ ካጠገቡ የጠፋው። አሴርም አረተው አባዬ ተረጋጋና አስብበት እንጂ ስለው እሱንም በጥፊ ድርግም አደርገውና ከአጠገቤ ጥፋልኝ አሁኑ ነው ሲለው እሱም ካጠገቡ ብን ብሎ ነበር የጠፋው። ነገር ግን አሁን እውነታውን ስለደረሰበት ይቅርታ ለመጠየቅ ወዷልና መስቀሉንም የሸጠውን ሀንቾ ስላልነገረችው ነው፣ የብዙ የደበቀችው ሚስጥር ስላለ ነው እንጂ አባዬ ልጆች እኮ በጣም ጥሩ ሰው ናቸው፣ አንተ እኮ ዝም ብለህ ነው የመጠላቸው ብዙ ስለማታውቃቸው ነው ስትለው ምንም ጥሩ ነገር አደረጉ እነኚህ ሌቦች፣ እነኚህ ሙሽላቆች የልጄን ታሪክ ሰርቀው ደግሞ ጥሩ ሰው ናቸው ትያለሽ እንዴ ሲላት አባዬ ብዙ ያልነገርኩህ ነገር አለ ትለውና ታንቹ እኮ መስቀሉና ፎቶውን ሰርቆት ላንተ ማሳከሚያ ነው ብሩን የሰጠኝ፣ ግማሽ ብር የምሰራበት ጋሼ ሰጠኝ፣ ግማሽ ብር ደግሞ እነሱ ናቸው መስቀልና ፎቶውን ሸጠው አምጥተው የሰጡኝ፣ በሱ ብር እኮ ነው ታክመህ ሄዳንከው ስትለው አቶ ኖላዊ በጣም አዘነ፣ ልቡ ተሰበረ። እንዴት ሊሆን ቻለ? ሀንቹ እንዴት ትደብቅኛለሽ ይህንን የሚያክል ነገር? ወይኔ ልጆቼን ጎድቻችኋለሁ፣ ለምን አልነገርሽኝም አስቀድመሽ? እንዴትስ ሊሆን ቻለ? ይህንን ታሪክ ሽጡልኝስ ያላቸው ማን ነው? በማለት ግራ ተጋባና ልጁን ቶሎ በአስቸኳይ እፈልገዋለሁ፣ ይቅርታ ልጠይቀው እፈልጋለሁ። ለወቀሳም ለይቅርታም የማይሆኑ ልጆች ምኑን ጣለብኝ ፈጣሪ እያለ አማረረ፣ በጣም አለቀሰ። በተጨማሪም ደግሞ ሀንቾ የቢሮ ስራ ነው እምሰራው እያለ ስትዋሸው የቆየችውን ሰው ቤት ተቀጥራ እንደምትሰራ ለአባቷ ትነግረዋለች። አባትየውም በጣም አዘነ። ልጄ እንደምን ቻልሽው የሰው ቤት ግርድናን ለምንስ አደረግሽው? እንዴት እንደዚህ ሊሆን ቻለ ልጄ ባላት ጊዜ አባዬ አንተን ለማዳን ያለኝ አማራጭ ይሄ ብቻ ነበረ፣ ሌላ አማራጭ የለኝም። ብሰራም ደግሞ አልቆጭበትም፣ ቅርም አይለኝም። ዋናው አላማዬ አባቴ ማዳን ስለሆነ አንተን አደኛሃለሁ። ሰራተኝነቱ ምንም አልመሰለኝም፣ ችየዋለሁ አባቴ። ለጊዜውም ያልነገርኩህ አንተ ህመም ላይ ስለነበርክ ብነግርህ የበለጠ ስታመምብኝ ስለሆነ ለዚህ ነው የቢሮ ስራ ነው እምሰራው ብዬ ያልኩህ። ግን የቢሮ ስራ ሳይሆን እቤት ሰራተኝነት ነበረ ተቀጥሬ ስሰራ የነበረው ትለዋለች ሀንቾ። ለእኔ ብለሽ ይህን ሁሉ ወይኔ ልጄ በድዬሻለሁ፣ ይቅርታ አድርጊልኝ ልጄ፣ ይሄ ሁሉ ለእኔ መስዋዕት አያስፈልግም ነበረ በማለት ለቅሶ ይጀምራል። በተጨማሪም አሴርን ደውሎ ጥራልኝ አሁኑኑ ተንቹን ይቅርታ ጠይቀው ፈልጋለሁ ይለዋል። ያለውን ነገር ሁሉ እንዴት ትደብቁኛላችሁ? ለምንስ አልነገራችሁኝም? እያለ አሲርን እያወራ ተንቹን ፍለጋ መንገድ ይቀጥላሉ። በዚህ መሃል ሚስጥር ለማወጣጣት ለመሆኑ አሲር ሀንቾ ሰው ቤት ተቀጥራ እንደምትሰራ ይህንን ነገር አታውቅም ነበርን? ለምንስ ደበከኝ? በማለት ይጠይቀዋል። እሱም አይ አባቴ እኔስ አላውቅም እኔ የማውቅ መሰለ እንዲህ ምንም አላውቅም በማለት ግራ ይጋባል። አይ እኔስ ደብቃችሁኝ፣ አሁን እኮ ዛሬ ነው የነገረችኝ ሲለው እሱም መልሶ አይ አባዬ ሀንቾ ሚስጥር ትደብቃለች፣ አንዳንድ ጊዜ ውልምታ ከአፏ ያመልጣታል እንጂ ይሄ ነው ብላስ በአፏ ነግራኝ አታቅም ይለዋል ማለት ነው። ለመሆኑስ ጥሩ እያለ ታንቹን ፍለጋ ይቀጥላሉ። ታንቹ ግን ስልክ ሲደወለትም ስልክ አነሳም ነበረ። በዛ መሃል ምን ሆነ ምን ገጠመው በማለት ግራ ይጋባሉ። ወይኔ ልጄን ይቅርታ ሳልጠይቀው ምን ነክቶብኝ ይሆን እያለ አቶ ኖላዊም ግራ ይጋባል። በዛ መሀል ግን የታንቹ ቤተሰቦቹ የሉም ነበርና አባቱ በሕፃንነቱ ነው የሞተበት። ዘመድ እንዳለው አያውቅም። ዘመድ አልባ እንደሆነ ነው የሚያውቀው። አባቱ በስደት ሊቢያ ላይ ነው የሞተበት። የአባቱ ታናሽ ወንድም ከአሜሪካ ሀገር እሱን ፍለጋ መጥቷል፣ የወንድሙን ልጅ። እሱ ግን አሴርን አፈላልገኝ እንደዚህ አይነት ልጅ ስሙ ዱባሌ ይባላል ሲባል እሱ ግን ዱባሌን ስለማያውቀው አላውቀውም እኔ ካገኘሁት ነግርሃለሁ ይለዋል። ግን ጓደኛ ተፈላጊው ጓደኛው ታንቹ ነበርና ስልክ ይለዋወጡና በአንደኛው ቀን ሲደውልለት ከታንቹ ጋር አብረው ነበሩ። ማን ነው የሚፈልግህ? ማን ነው ስልክ የሚደውልልህ? ሲል ታንቹም ይጠይቀዋል። እሱም የሆነ ሰውዬ ባክህ የሆነ ልጅ ጠፍቶብኛል ይለኛል፣ እሱን አፋልገኝ እያለ ነው በማለት ይመልስለታል። ማን ነው እሱ? ፎቶ አለክ? ስልክ ቁጥሩ አለክ? ስሙ አለክ ሲለው የለኝም ጠፍቶብኛል አለ። ግን ዝም ብሎ ነው የሚፈልገው እና እስቲ እንሄድለት ካገኘ ነው ደግሞ የሆነ ነገር እገጫችኋለሁ ብሎኛል ይለዋል። እሺ እንሄድለት ብለው ሲሄዱ ይሄ የታንቹ አጎት እሱን ፍለጋ ከአሜሪካ የመጣው እሱን ሲያይ በጣም ይደነግጣል። ይኸው ይኸው የምፈልገው ልጅ እኮ ይሄ ነው በማለት ሊጠመጠምበት ሲሄድ እሱም ይሸሻል። መሸሻቸውን መረጡ። ሊገለን ነው ብለው ሸሹ። አረተው አጎትህ ነኝ አትሽሸኝ፣ ዘመድህ ነኝ፣ ብዙ መስዋዕት ክፍዬ አንተን ፍለጋ እዚህ ሀገር ድረስ የመጣው ሲለው ሊሰማው አልቻለም። ተው እንጂ ልትገለኝ በማለት ሁለቱም እግሬ አውጪኝ ብለው ሮጠው አመለጡ። በማግስቱም ክትትሉን አላቆመምና ሲከታተለው ያገኘዋል። ኧረ አንተ ሰውዬ ተፋታኝ፣ ምንኛ ነው የምትከታተለኝ? አበዛኸው እኮ ተው እንጂ ልኑርበት ይለዋል። እባክህን ትንሽ አዳምጠኝ ልንገርህ፣ ዘመድህ ነኝ አጎትህ ነኝ ይለዋል። እኔ ዘመድም አጎትም የለኝም፣ እስከ ዛሬ የት ነበርክ አላቅህም ብሎ ፊቱን ያዞርበታል። ታንቹም እሱም ኧረ እባክህ ዱባለ ሲለው ድንግጥ ብሎ ምልስ አለ። ዱባለ የሚለው በልጅነቱ አባቱ ብቻ ስለሆነ ዱባለ የሚለኝ ኬት መጣ ብሎ ግራ በመጋባት ተመለሰ። ተተዋወቁ። ታሪኩን ያለውን ነገር ሁሉ ነገረው። አጎቱ መሆኑን አወቀ። በጣም ደስ አለው። በዛ መሀልም ስልክም እየተደወለበት ነበረ። የሚደወልበት ስልክ ደግሞ አቶ ኖላዊ ይቅርታ ለመጠየቅ አሴርን እያስደወሉበት ነበርና እነሱ ግን እነሱን እየሰማቸው አይደለም። አጎቱ ጋብዞት የጋበዘውን ጃምቦ ግጥም እያደረገ በአንድ ጉንጭ አይሰማቸው ነበር። በቆይታ በኋላ ሲወጡ ውጪ ላይም እያወሩ መንገድ ላይ ሲሄዱ ደውሎላቸው ምን ፈልጋችሁ ነው ሲላቸው ፈልጌህ ነው እዚህ መስመር ላይ ና እጠብቅሃለሁ ይለዋል። ሲሄድም አሴርና ታንቹ አሴርና አቶ ኖላዊ መንገድ ላይ ቁጭ ብለው ነበርና ይሄ ሼባ ምን ፈልጎ ነው ዛሬ በማለት ግራ ይጋባል። አይ እንግዲህ ያደረገኝን ያርገኝ፣ ከገደለኝም ይግደለኝ፣ ምንም ማድረግ አልችልም፣ ዝም ብዬ ሄዳለሁ ብሎ ይቀጥላል። ችግር አለ ይለዋል አጎቱም። አረ ምንም ችግር የለም ይሄ ሼባ እባክህ ዝም ብሎ ይለዋል። እሱም መልሶ ሄዱ። አቶ ኖላዊ ጋር ሲደርሱ አቶ ኖላዊም ታንቹ ልጄ ይቅርታ ብሎ ጥምጥም ይልበታል። ሲጠመጠምበት አይ አባዬ ጥፋተኛውስ እኔ ነኝ። ይህን ያጠፋሁትን ጥፋት ደግሞ በአጭር ጊዜ ውስጥ ለማስተካከል እሞክራለሁ። የገባውበት ገብቼ አስተካክላለሁ። እኔ ጥፋተኛ ነኝ፣ እርግጠኛ ነኝ፣ አጥፍቻለሁ፣ አልተቀየምኩም፣ ጥፋቱ የኔ ስለሆነ ይለዋል። አቶ ኖላዊም አይ ልጄ እኔም ባለማወቅ አስቀይሜሃለሁ። ለመሆኑ ምን ስትሉ ይህን አሰባችሁት ልጆቼ፣ ለወቀሳም ለይቅርታም የማትመቹ በማለት እሱም ጥምጥም ብሎበት ልጄ ይቅርታ አድርግልኝ ብሎ ይቅርታ ይጠይቀዋል አቶ ኖላዊ። አንቹም እሺ አባቴ ይቅርታ ተቀብያለሁ፣ አንተም ይቅር በለኝ ብሎ ጥምጥም ብሎ ሰላም ይለዋል ማለት ነው። የበዛን ጊዜ የታቹ አጎት ደግሞ የደረሰባችሁ የቤተሰብ ጉዳይ ይመስላል፣ ብታካፍሉኝ እምረዳችሁ ነገር አለ በማለት ይጠይቃል። አይ ይሄ የቤተሰብ ጉዳይ ነው፣ እምትረዳን ካለስ እናስረዳሃለን። የልጄን ታሪክ ሌሎች ሰዎች ከሱ ገዝተውት የኔ ልጅ ታሪክ በራሳቸው ልጅ ታሪክ ቀይረውብኝ ነው፣ ለዛ ነው በማለት ያስረዷል። የታንቹ አጎትም አለውላችሁ ካጠገባችሁ ባለው ነገር አግዛችኋለሁ በማለት ቃል ይገባላቸዋል። በመጨረሻም ወይዘሮ ሜላትም ሀንቾን ይቅርታ ጠይቃታለች። ይቅርታ የጠየቀችበት ምክንያት ደግሞ ለሀኒቾ አባት ማሳከሚያ 800,000 ብር ነው የወጣው ብለው አጭበርብረዋት ነበረ። ነገር ግን ሂሳብ ሲታይ የተጭበረበረው ብር 400,000 ብር በላይ ነው። የሀኒቾ አባት የጨረሰው 400,000 ነበረና ያ ሁሉ ሲደረስበት ሀኒቾ በብላሽ ነበረ የተወቀሰችው፣ አለስሯ ነበር የተወቀሰችውና ወይዘሮ ሜላት ጸጸት ውስጥ ገባች። አለስሯ ወቀስኳት፣ ሰደብኳት፣ አንቋሸሽኳት ብላ ጸጸት ውስጥ ገብታለች። በዛ ምክንያትም ይቅርታ ጠየቀቻት። ሀንዬ ይቅርታ አድርጊልኝ፣ ይሄ ሁሉ ብር ለአንቺ አባት ሕክምና አይደለም የወጣው፣ 400,000 ብር አጭበርብረውኝ ነበርና እሱ ተመላሽ ሆኗል። አንቺና ጋሼ የከፈላችሁት ብር ለአባትሽ ሕክምና በቂ ነበረ። ስለዚህ እባክሽ አለስራሽ ነበረ የወቀስኩሽና ይቅርታ አድርጊልኝ አለቻት። ሀንዮም አንቾም አርሶ ያደረጉልኝ ከዚህ ይበልጣል ከዚህ ይበልጣል በማለት ይቅርታ ተቀብላለች። ይቅር ተባብለዋል። ሰላምዬም እነሱ ይቅርታ በመደራረጋቸው ወይዘሮ ሜላት ይቅርታ በመጠየቋ በጣም ፊቷ ላይ ደስታ ይታይባታል። እና በቀጣይ ክፍል እንገናኛለን። ስለነበረን ቆይታ ሁላችሁም አመሰግናለሁ።